نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد. ነፍስን መግደል በእስልምና ውስጥ ያለ ሰበብ መግደል እጅግ የተፈቀደ አይደለም፣ እጅግ በጣም የተከለከለ ነው። ያውም ሰበቡም ቢኖር ሰውየው አንድ ሰው ከመሬት ተነስቶ አንድን ሰው አይገድልም። የሚገድለው መብቱ ያለው ወይ ደግሞ ስልጣኑ ያለው ነው፣ ወልይል አምር ማለት ነው። እናም አላህ ስብሓነሁ ወተዓላ እችን የሰው ነፍስ እጅግ በጣም ትልቅ ቦታ እንዲኖራት ትልቅ ደግሞ ክብር ነው የሰጣት። በተለይ ደግሞ የሙስሊምን ነፍስ፣ ሁሉም ነፍሶች በአላህ ዘንድ ስብሓነሁ ወተዓላ ትልቅ ቦታ ትልቅ ክብር ሲኖራቸው የሙስሊም ደግሞ ወይ ደግሞ የሙእሚኑ የበለጠ ይሆናል ማለት ነው። ስለዚህ ነፍስን መግደል በጣም ይከለከላል፣ ካፊር እንኳን ቢሆን። እንግዲህ ካፊሮች ወይ ደግሞ ኢአማኞች በሙስሊሙ ህብረተሰብ ውስጥ ወይ ደግሞ በጉርብትና በተለያዩ ሀገሮች ውስጥ አብረው የሚኖሩ ህዝቦች ናቸው። አላህ ስብሓነሁ ወተዓላ የሰው ልጅን ነፍስ ትልቅ ቦታ ሰጥቷታል አላህ ስብሓነሁ ወተዓላ። እናም even ቅድም እንዳልኩት ካፊር እንኳን ቢሆን በተለያዩ ሁኔታዎች ከሙስሊሞች ጋር የሚኖሩ አሉ። ለምሳሌ ዝሚ አለ፣ አልሙአሀድ አለ፣ እንደገና አልሙስተአመን አለ። እነዚህ በህጋቸውና በደንቦቹ በእስልምና ህግና ደንቦች መሰረት ነፍሶቻቸው የተጠበቁ ናቸው። ለምሳሌ ዝሚ የምንለው ጅዝያ ለሙስሊሞች ጅዝያ እየከፈሉ ነፍሱን፣ ክብሩን፣ ሀብቱ እንዲጠበቅ በሙስሊሞች ጋር የሚኖር ካፊር ነው። እናም እነዚህ ነገሮች ሁሉ ይጠበቁለታል፣ ምክንያቱም ጅዝያ ስለሚከፍል ማለት ነው። ይሄ ዝሚ የምንለው ነው። አልሙአሀድ የምንለው በሀገሩ እያለ በሙስሊሞችና በሱ መካከል በዚህ ባለ ዝሚ ባለ ሙአሀድ መካከል የሚደረጉ የተወሰኑ ስምምነቶች ይኖራሉ። ለምሳሌ ለተወሰኑ ጊዜያት ያክል አንዋጋም። ለምሳሌ የተወሰኑ ስምምነቶች በመካከላቸው ተፈርመው አብረው በሰላም የሚኖሩበት ነው። እንግዲህ እነዚህን በምንም አይነት ተአምር መንካት አይፈቀድም። እንደገና ደግሞ አልሙስተአመን የምንለው አንድ ካፊር even ከሀገሩ በሀገሮች መካከል ግጭቶች ወይ ደግሞ ጥሎች ወይ ደግሞ ጦርነቶች ራሳቸው ቢኖሩ አንድ ሙስተአመን ወደ ሙስሊም ሀገር ለትምህርት ማለትም እስልምናን ለመማር ሊሆን ይችላል። የተለያዩ ትምህርቶችን ሊማር ይችላል። ወይ ለንግድ ወይ ደግሞ ለስራ ወይ ደግሞ ለተለያዩ ሁኔታዎች ወደ ሙስሊሞች ሀገር ሲገባ፣ ወደ ሙስሊም ሀገር ሲገባ የሚሰጠው አማን ነው። እናም በዚህ አማን መሰረት ሊነካ አይችልም። ማንም ሰው እሱን መንካት አይፈቀድም። ምክንያቱም በአማን ነው ሙስሊሞች ዘንድ የገባው። ወልይል አምር አማን ሰጥቶታል። በዚህ አማን መሰረት ነው ከሙስሊሞች ጋር የሙስሊሞችን ህግና ደንብ እየጠበቀ የሚኖረው ማለት ነው። ስለዚህ እነዚህ ሶስት ክፍሎች ከሙእሚኑ ጋር አራት ሲሆኑ እነዚህ በምንም አይነት ተአምር መንካት አይፈቀድም። ምክንያቱም የእስልምና ሸሪዓ የመጣው እነዚህንና የሰው ልጅን ነፍስ፣ ክብሩን፣ እንደገና ደግሞ ሀብቱን እና የመሳሰሉትን አምስቱን የሰው ልጅ እጅግ አስፈላጊ የሆኑ ነገሮችን ለመጠበቅ ነው። ስለዚህ በፍጹም በምንም አይነት ተአምር አይነካም ማለት ነው። እናም አላህ ስብሓነሁ ወተዓላ የአንድን ነፍስ ያለ ተገቢ ሁኔታ የገደለ ሰው፣ ተገቢም ራሱ ቢሆን ቅድም እንዳልኩት ወልይ አምር ነው ይህንን የሚያከናውነው። የገደለ ሰው አላህ ስብሓነሁ ወተዓላ አምስት ቅጣቶች አዘጋጅቶለታል። ፈጀዛኡሁ ይላል አላህ ስብሓነሁ ወተዓላ ጀሀነሙ ኻሊደን ፊሃ ወገዲበ አላሁ ዐለይሂ ወለዐነሁ ወአዐደ ለሁ ዐዛበን ዐዚማ ይላል።
እንግዲህ እጅግ በጣም አስፈሪ ጉዳይ ነው። አላህ ስብሓነሁ ወተዓላ ከነፍሶች የምንርቅ ያድርገን፣ ከሰዎች ጋር በሰላም የምንኖር ያድርገን። በየትም ይሁን በየት። አዎ፣ ሐርብ ጦርነት ከሆነ ይሄ ሌላ ጉዳይ ነው። ጂሃድ አለ። ጂሃድ ራሱን የቻለ መሰረቶች አሉት። ወልይል አምር ነው ይሄንን ጂሃድ የሚያዘው ወይ ደግሞ የሚያውጀው እና የመሳሰሉት። ይሄ የእስልምና ራሱን የቻለ ህግና ደንቦች አሉት። እናም አላህ ስብሓነሁ ወተዓላ ከሰዎች ደም የምንርቅ ያድርገን፣ የምንነካ አያድርገን። አላህ ስብሓነሁ ወተዓላ ደሞቻችንንም ይጠብቅልን፣ ክብራችንን ይጠብቅልን። አላህ ስብሓነሁ ወተዓላ ሀብታችንን ይጠብቅልን፣ ሀገራችንን ይጠብቅልን። አላህ ስብሓነሁ ወተዓላ በኢማናችን በእስልምናችን በሰላም የሚኖሩ ያድርገን፣ ከሰዎችም ጋር በሰላም የምንኖር ያድርገን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله
وبركاته. عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم المنة، وهو المعطي وهو المانع. نحن عرفنا باب الجنة وهو الباب العالي الواسع، هو مرضاة عظيم.